وصول ثواب القرب قرب المهداة إلى الموتى። وصول ثواب القرب ቁርባዎች ዒባዳዎች ለማለት المهداة إلى الموتى ወደ ሞቱ ሰዎች የሚላኩት የዒባዳ ተዋቦች መድረሳቸውን የሚያመለክት ርዕስ ነው። وصول ثواب القرب المهداة إلى الموتى በቃ ሸኽየው የአምኖበት ይደርሳል። ይሄ ህግ ነው፣ እስላማዊ ህግ ነውና ይህንን የሚያመለክት አለና ተመልከቱ ነው። ዓብድላህ ብን ዓምሪን رضي الله تعالى عنه أن العاص بن وائل نذر في الجاهلية አባቱ أن ينحر 100 بدنة وأن هشام بن العاص نحر حصته 50 وأن عمرا سأل النبي صلى الله عليه وسلم عن ذلك فقال أما أبوك فلو أقر بالتوحيد فصمت وتصدقت عنه نفعه ذلك. አባታችን ዓስ ብን ዋኢል በጃሂልያ ጊዜ 100 ግመሎችን ለማረድ ተስሎ ነበረ። ሂሻም ብን አልዓሲ ወንድሜ ያለበትን ድርሻውን 50ውን አርዷል። አምር ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሂዶ ጠየቀ። ከማረዱ በፊት ብስል ነው፣ አየህ የሚያዋጣ ነው የማያዋጣ ነው ብሎ ማለት ነው። ፈቃለ አማ አቡክ አባትህ ፈለው አቀረ ቢተውሂድ በተውሂድ አምኖ ቢሆን ኑሮ ተናግሮ ቢሆን ኑሮ ላኢላሃ ኢለላህ ብሎ ቢሆን ኑሮ ፈሱምተ ብትጾምለት ወተሰደቅተ ብታርድለት አሁን ሰደቃ የምትለውን ነገር ነፈዐሁ ዛሊክ ይጠቅመው ነበር። ግን ስላላለ ፋይዳ የለውም አትበል አሉት፣ አትልፋ አሉት ወንድማማቾች። አላቅም እንግዲህ ሌላ አለባቸው። ግን ይሄ ሂሻም ግማሹን አርዷል ማለት ሁለት መሆናቸውን ነው የሚያሳየው። ወይ ሴቱ ይሆናል፣ ሴቶቹን አላስገደዷቸውም ይሆናል። አይዋ አላህ ኻሪጅ ይሄ ፌስቡክ ዋትሳፕ ቴሌፎኑ ላይ አትደውሉ ባካችሁ። የሚታያችሁ ካላችሁ ዘመዶችም ካሉ የሚደውሉ። አንደኛ ሳዑዲ ውስጥ ዋትሳፕ ቴሌፎን አይቀበልም። ዝም ብሎ إزعاج ማድረግ ነው እንጂ እየተቀበለ እያገለገለ አይደለም። ሁለተኛ እኔ በተለይ በደርስ ላይ ስለሚመጣብኝ ያስቸግረኛል እና ባካችሁ በተለይ ኤምሬት አካባቢ የኤምሬት ቁጥር ነው የሚያስቸግረኝ እዚህ ላይ። አቢ ሁረይራ رضي الله تعالى عنه أن رجلا قال للنبي صلى الله عليه وسلم አንድ ሰው ለነብዩ ሰለላሁ ዐለይሂ ወሰለም መጥቶ እንዲህ አላቸው ይላሉ አቡ ሁረይራ። ምን አላቸው አቡ ሁረይራ? ነብዩ ሰለላሁ ዐለይሂ ወሰለም ይሄ ሰውዬ ምን አላቸው ነው የሚሉት? إن أبي مات አባቴ ሞቶ ولم يوص ወስያ አልተናገረም፣ ምንም ወስያ ሳይሰጥ ነው፣ ሳይነዘር ነው፣ ሳይሳል ነው። مرفوع القلم. أفينفعه أن أتصدق عنه أفينفعه أن أتصدق عنه ሰደቃ ብሰጥለት ይጠቅመዋልን? قال نعم። አዎ፣ እንዴት ነው የማይጠቅመው? ይሄ ልጅ ለአባቱ ሶደቃ ቢሰጥ ምንም ኺላፍ የለውም። بنص الحديث ይጠቅመዋል። عن عائشة رضي الله تعالى عنها أن رجلا قال للنبي صلى الله عليه وسلم አንድ ሰውዬ ለነቢዩ ሰለላሁ ዐለይሂ ወሰለም መጥቶ ምን አላቸው? إن أمي افتلتت نفسها እናቴ በድንገት ነፍሷ ወጣች፣ ሩሃ ወጣች፣ ሞተች። በድንገት ነው የሞተችው ሳትዘጋጅ። ድምፁን ቀንሶ ድምፁን። አልሐምዱሊላህ ገብቷል ኢንሻአላህ። ጠይብ አሁን እየተሰማችሁ ነው አይደል? ኢንሻአላህ ባልቶክ አዩ አልሐምዱሊላህ አልሐምዱሊላህ። ጠይብ አንድ ሁለት ሐዲስ ነው ያለፈው። እመለሳለሁ ባጭሩ፣ ምክንያቱም ሁሉም የሚያስፈልገው ነገር ይመስለኛል። ሁሉም እናቱ ባለችበት ጊዜ ሲያነዳት ይኖርና አባቱንም እንዲሁ ሲያበሽቀው ይከርምና የሞቱ ዕለት ምን ላርግ፣ ምን ልፈጽም ይላል። ከዚህ ጉጉቱ የተነሳ እስላም ያልፈቀደውን ቢድዓ ሁሉ ይሰራል ሰው። ዛሬ እንግዲህ ዳኛችን ነብዩ ናቸው ዓለይሂ ሰላቱ ወሰላም። ዝግጅቱን ያከማቹልን አቡልበረካት አልመጅድ ኢብኑ ተይሚያ ናቸው። ይህንን ትክክል የሆነ ነገር ዳኝነቱን የምናየው ዛሬ ነው። ሰደቃ ለቤተሰቦቻችን የሚያስፈልገን ነገር ምን እንደሆነ አብረን የምናይበት ጊዜ ነው የሚሆነው። ባቡ ውሱሊ ተዋቢል ቁረቢል ሙህዳቲ ኢለል መውታ ላይ ነው ያለነው። ወደ ሞተ ሰው ወደ ሞቱ ሰዎች የሚላኩ የሚሰጡ ተዋቦች ስለመድረሳቸው ዋሃብዮቹን ድሃዎች ዘንድ ለማስጠላት ሲሉ ዋሃብዮቹ ሰደቃ አይወዱም፣ ይከለክላሉ፣ አማቶች እስላማቶች አይጨነቁም ይሏቸዋል። እንግዲህ የዚህ ዋናዎች የሚባሉት የዚህ ሐዲስ አስተማሪዎቹን ነው እንዲህ እያሉ የሚተቿቸው። ነቢዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን ዐምር እብን አልዓሲ መጥቶ በጃሂልያ አባታችን 100 ግመል ሊያርድ ስሉ ተስሎ ስለነበረ ወንድሜ 50ውን አርዷል፣ እኔም 50ን ልረድ ወይ ይጠቅመዋል ወይ ብዬ ብሎ ጠይቋቸው አባትህ ይሄ ይጠቅመው የነበረው ተውሂድ በነበረው ነው። አባትህ ለአንተ ለምታደርገው ሰደቃ ሰዋብ ለማግኘት ዋጋ ይኖረው የነበረው ለው አቀረ ቢተውሂድ፣ ተውሂድ የሚል ነብዩ ሰለላሁ ዐለይሂ ወሰለም ከተናገሩባቸው ቃሎች መካከል አንዱ ይሄ ነው። እንግዲህ ይሄ ሰውየው ዓሲ ብን ዋኢል ያምናል፣ አምኛለሁ ይላል። ግን በአላህ ብቻ አይደለም የሚያምነው፣ በጣዖቶቹ በድንጋዮቹ አብሮ ያምን ስለነበረ ለው ወሐደ ኢላሃሁ አላሁ ሱብሓነሁ ወተዓላ ይሄ ይጠቅመው ነገር ፈሱምተ ወተሰደቅተ ዐንሁ ነፈዐሁ ዛሊክ። ይሄ ስለሌለው በዚህ ስላልሞተ ምንም ፋይዳ የለውም ነው። ሁለተኛው አቡ ሁረይራ የዘገቡልን ሐዲስ ነው። አቡ ሁረይራ አንድ ሰውዬ መጥቶ ኢነ አቢ ማተ ወለም ዩሲ፣ አባቴ ሞተ ምንም አልተናዘዘም፣ እንዲህ አርጉልኝ፣ እንዲህ ፈጽሙልኝ፣ እንዲህ ምናምን አላለም፣ ምን ይመክሩናል? አፈየንፈዑሁ አን አተሰደቀ ዐንሁ፣ እኔ ሰደቃ ብሰጥለት ይጠቅመዋል ወይ ብዬ ጠይቋቸው ቃለ ነዓም፣ አዎ ይጠቅመዋል፣ ተሰደቃ ያሉት። ልጅ ለአባቱ ሰደቃ መስጠት የተወደደ የሚደርስ ምንም ሸክ የሌለው መሆኑን ያመለክታል። ዓኢሻ ረዲየላሁ ተዓላ ዐንሃ ተቁል አነ ረጁለን ቃለ ሊነቢይ ሰለላሁ ዐለይሂ ወሰለም፣ አንድ ሰው ነቢዩ ጋር መጥቶ እንዲህ አለ፣ ኢነ ኡሚ እፍቱሊቶት ነፍሱሃ፣ እናቴ ነፍሷን በድንገት ተቀማች፣ ሩሃ በድንገት ወጣ፣ ድንገተኛ ሞት ሞተች። ድንገተኛ ሞት በጣም አደገኛ ነው። በተለይ ለሟቹ ነው እንጂ ቀለል ያለው ለሚሞትበት ሰው ወይም ለቤተ ዘመድ በጣም ከባድ ነው። ወኡራሃ ለው ተከለመት ተሰደቀት፣ ኡራሃ አዙኑሃ ትመስለኛለች፣ እጠረጥራት ነበር። ለው ተከለመት ተሰደቀት፣ የመናገር እድል አግኝታ ቢሆን ኑሮ ይሄን ስጡልኝ፣ ይሄን እንዲህ አድርጉልኝ፣ ይሄን እንዲህ አድርጉልኝ ብላ ሰደቃ ትሰጣለች ብዬ አስባታለሁ። ፈሀል ለሃ አጅሩን ኢን ተሰደቅቱ ዐንሃ፣ እኔ ለእሷ ሰደቃ ብሰጥላት አጅር አላት፣ ለእሷ ይደርሳታል? ቃለ ነዓም፣ አዎ ይደርሳታል አሉት ይላሉ። ይሄም እናት ናት፣ ያኛው አባት ነው። ሁለቱም ልጆች ለአባቶቻቸው ለእናቶቻቸው የሚሰጡት ሰደቃ ተወዳዳሪ የሌለው የሰደቃ አይነት ነው ማለት ነው። አብዱላህ ብን አባስ ደግሞ አንድ ሰውዬ መጥቶ ቃለ ሊረሱልላህ ሰለላሁ ዐለይሂ ወሰለም፣ ለነቢ አላቸው። ምን አላቸው? ኢነ ኡሚ ትውፊየት፣ እናቴ ሞተች። አየንፈዑሃ ኢን ተሰደቅቱ ዐንሃ፣ ሰደቃ ብሰጥላት ይጠቅማታል? ቃለ ነዓም፣ አው። ቃለ ፈኢነ ሊ ሚኽረፈን፣ እኔ አትክልት ቦታ አለኝ። ፈአነ ኡሽሂዱከ አኒ ቀድ ተሰደቅቱ ቢሂ አንሃ፣ እንግዲያውስ ያን የአትክልት ቦታዬን ለእሷ ስል ሰደቃ ሰጥቻለሁኝ። ያ ሰላም። እንግዲህ ዚያን ጊዜ መቼም ብዙ ብዙ አትክልቶች ላይኖሩ ይችላሉ። ቢኖሩም ሁለት ሶስት ሊሆኑ ይችላሉ። አሁን ሁለት ሶስት ቪላዎች፣ ሁለት ሶስት መኪናዎች፣ ሁለት ሶስት ከብቶች ያሏቸው ልጆች ለእናቶቻቸው እንዲህ ነው። አለበለዚያ ዝም ብለህ ዶሮ አርደህ አንድ በርሚል ውሃ ላይ ረጭተህ መረቅ አምቦጫውጨህ ሰጥተህ ሰደቃ ሰድቄያለሁ ብለህ ማውራት፣ አብረህ ደግሞ እየተሳተፍክ ያው በዚያውን ጓደኞችህን እየጋበዝክ ማለት ነው። እንግዲህ ጥሪው እንዳይለየወት ብለህ ጥሪ ጠርተህ የምታደርገው የሰደቃ ነገር ማን ማለት ራሳችንን አናታል ማለት ነው። አየህ ሰው ሲሰድቅ እንዲህ ነው። ዛሬ ሁሉም ሀብታም ሆኗል። እነሱ ግን በዚያ ጊዜ የነበራቸው አትክልት ይሄ አትክልት ብቻ ሊሆን ይችላል። ይሄ ምክረፍ አለኝ፣ ይሄ ምክረፍ ሰጥቻለሁ ለእናቴ። ለእናቱ እኮ ነው፣ ለእናት ይሰጣላ። ዘንድሮ እናቲቱ ኩላሊት ታማ እንደው ኩላሊት የሚሰጥሽ ነገር ቢገኝ ቢለወጥ ጥሩ ነበር አሏት። ጠፋ ኩላሊት የሚሰጥ ልጅ። ሰባት ልጅ አላት እሷ። ሰዎች በጤነኛ ከሆናችሁ በአንድ ኩላሊት የመኖር ነገር አለው ተብሏልና ቢሆንም እንደው እሱማ ቢገኝማ ጥሩ ነበር። በኋላ እንግዛ ገንዘብ እናዋጣ ነው። ከዚያ ሁሉ አንድ ኩላሊት ለእናት የሚሰጥ ጠፋ። አንድ ኩላሊት የሚሰጥ ከባድ ነው። ለማንኛውም እኔ ይሄ ሐዲስ ላይ በዚህ ሐዲስ ዙሪያ ላይ የሚነሳ ትልቅ ጥያቄ አለ። አሁን በሀገራችን ቁርአን እየተቀራ ሶደቃ ነው እየተባለ የሚሰጠው ነገር እንዴት ነው? ስለዚህ ዛሬ ኢንሻአላህ ሼኽ ካሉት ጋራ በመነሳት የተቻለኝን ያህል የሆነ ነገር ብዬ ማለት ፈልጋለሁ። መጀመሪያ እነዚህ ሐዲሶች ያመለከቱን ምንድን ናቸው? እነዚህ ሐዲሶች ሁላቸውም የሐሰን ብን ሰዕድ እብን ዑባዳ ሃው በተለይ ይህማ በጣም ወሳኝ ነው እኮ ሐሰን አልበስሪ ናቸው። ሰዕድ ብን ዑባዳ የሚባለው أن أمه ماتت፣ የሰዕድ ብን ዑባዳ እናት ሞተች። فقال يا رسول الله إن أمي ماتت أفأتصدق عنها ነው فأتصدق عنها أف አለ አሊፍ አለ أفأتصدق عنها ነው መሆን ያለበት። فأتصدق عنها ይላል እዚህ። أفأتصدق عنها ሰደቃ ልስጥላት? قال نعم አዎ ስጥ አሉት። قلت فأي الصدقة أفضل የትኛው ሰደቃ ነው የሚበልጠው? በደንብ አዳምጡ። قال سقي الماء ውሃ ማጠጣት ነው፣ ጉድጓድ መቆፈር ነው፣ ቧንቧ ማስገባት ነው። የውሃ ችግር ያለበት አካባቢ ላይ ውሃዎች የሚደርሱበትን መንገድ ማመቻቸት ነው። فتلك ይሄው እነዚህ سقاية آل سعد بالمدينة በመዲና ከተማ ላይ የሳዕድ ቤተሰቦች የውሃ ጉድጓዶች እኒህ ናቸው እያለ ያሳይ ነበር ሐሰኑል በስሪ። ሳዕድ ብን ዑባዳ ያነሱልን ነጥብ ሶደቃ የልጅ ለእናቱ የልጅ ለአባቱ የመድረሱ ብቻ ሳይሆን የሶደቃውን አይነትም ነገሩን። ስለዚህ ሶደቃ ስንሶድቅ ሶደቃ ብቻ ይሆናል በሚል ብቻ ሳይሆን ማሰብ ያለብን ቋሚነት፣ ቀጣይነት ያለውን ሶደቃ መምረጥ ያስፈልጋል። ለኢኽላስም ቀረብ ያለውን ደግሞ ማድረግ ያስፈልጋል። ብዙ ጊዜ ስራዎች ወደ ይዩልኝ ወደ ይስሙልኝ የሚያጋልጡህ ከሆነ መቅረቱ ይሻላል። ጎበዝ የሆነ ሰው አፍዶሉን ጥሩን የተሻለውን መንገድ መርጦ ማድረግ አለበት። እነዚህ ሐዲሶች ስንት ሐዲሶች ናቸው? አምስት ሐዲሶች ናቸው። እነዚህ አምስት ሐዲሶች የሚያስተምሩን ይላሉ فيه دليل على أن سقي الماء أفضل الصدقة መሆኑን ያመለክታል። لفظ أبي داود فأي الصدقة أفضل قال الماء فحفر بئرا وقال هذه لأم سعد ውሃ ነው ሲሉት ውሃ ጉድጓድ ቆፈረና ይሄ የሳዕድ እናት ውሃ ነው ለሷ የሚደርስ አጅር ያለው ይሄ ነው አለ። ወቅፍ አደረገ። ስንት መሳጅዶቻችን ታዲያ አሁን በአሁን ሰዓት በተለይ ኢትዮጵያ ላይ አሁን የውሃ ነገር በዚያም በዚህም በጣም እየተጨናነቀ ባለበት ስንቶች መሳጅዶች ውሃ አጥተው ውሃ እያስፈለጋቸው ጉድጓድ ተቆፍሮ ለመስገጃ ለዚያ ለሚጾመው ሰው ለመጸዳጃ የሚሆኑ እንትኖችን ማስገባት ስንት ሰፈሮች አሉ ውሃ የሌላቸው ውሃ ጉድጓድ ቢቆፈር መፍትሄ ሊሆኑ የሚችሉና ስንቱ አጅር ሊያስገኙ የሚችሉ ነገሮች አሉ። ውሃ ጉድጓድ በአሁኑ ሰዓት በተለይ ሙያውም አልሐምዱሊላህ ብዙ ተስፋፍቷል። ብዙ አጋጣሚዎች አሉ። እንትና እንደውም ኢማሙ ማሊክ በዘገቡት ሐዲስ خرج سعد مع النبي صلى الله عليه وسلم في بعض مغازيه وحضرت أمه الوفاة بالمدينة فقيل لها أوصي فقالت فيم أوصي والمال مال سعد። ሰዓድ ነቢዩ ጋር ዓለይሂ ሰላቱ ወሰላም ወደ አንድ ዘመቻ እንደወጡ እናታቸው በሰከራተል መውት ተያዙ። ወስያ ተናገሪ ሲሏቸው ምን እናገራለሁኝ ገንዘቡ የሰዕድ ነው አሉና ፈትውፊየት ቀብለ አን የቅደመ ሰዕዱን፣ ሰዕድ ሳይመጣ ሞቱ እናቲቱ። ለዚህ ነው እናቴ ሞተች ምንም ወስያ ሳትናገር እኔ ልሰድቅላት እያሉ። أورد بعد حديث عائشة حديث ابن عباس بلفظ أن سعد بن عبادة قال إن أمي ماتت وعليها نذر ስለት ነበረባትም ብሎ የዘገበዋለው ነው። أحاديث الباب تدل على أن الصدقة من الولد تلحق الوالدين بعد موتهما بدون وصية منهما. حتى ወስያ ሳያስፈልገው ልጅ ለአባቱ ለእናቱ የሚያደርገው ሰደቃ ምንም እንቅፋት የሌለው ምንም የተቃውሞ የሌለበት የሰደቃ አይነት ነው። ويصل إليهما ثوابها فيخصص بهذه الأحاديث عموم قوله تعالى። እዚህ አንድ የቁርአን አያት አለ በጣም ሰው የተቸገረበትና ይህንን አያ እንዴት ታላችሁ ነው። وأن ليس للإنسان إلا ما سعى وأن ليس للإنسان إلا ما سعى أم لم ينبأ بما في صحف موسى وإبراهيم الذي وفى ألا تزر وازرة وزر أخرى وأن ليس للإنسان إلا ما سعى أم لم ينبأ بما في صحف موسى وإبراهيم الذي وفى። በኢብራሂምና በሙሳ ጽሑፎች ላይ ألا تزر وازرة وزر أخرى የአንድ ወንጀል ሌላ አይጠየቅበትም። وأن ليس للإنسان إلا ما سعى ማንም ሰው የሰራው ስራ ውጤት እንጂ ምንም አይደርሰውም የሚል ነገር አልተነገረም ወይ የሚላል። የቀድሞዎቹ መጽሐፍቶች ላይ እንዲህ ያለ ህግ አለ። ምን የሚል ليس للإنسان إلا ما سعى የራሱ ጥረት የራሱ ልፋት የራሱ ትጋት ውጤት እንጂ የለውም የሚል። ታዲያ እነዚህ አሐዲሶች የሚያመለክቱት ደግሞ ልጆቹ በሰሩት ልጆቹ በሰደቁት ሰደቃ አገኘ አይደለም ወይ ከተባለ በሌላ ሰው ስራ የሌላ ሰው ውጤት አያገኝም ማለት የልጆቹ ያልሆነ ከልጆቹማ ችግር የለውም ማለትን ያመለክታል። ወይም لكن ليس في أحاديث الباب إلا لحوق الصدقة من الولد። ይሄ ሐዲስ ግን የሚያመለክተው ልጅን ብቻ ነው ስቴት ነው ያደረገው፣ ሌላ ነገርን አያመለክትም። እንዲያውም ከልጅም ቢሆን ሰደቃን ብቻ ነው ልትሉት የሚል ሰው ሊመጣ ይችላል። وقد ثبت أن ولد الإنسان من سعيه فلا حاجة إلى دعوى التخصيص። ይህም ቢሆን ልጅ ማለት ራሱ ማለት ነውና አንተው ማሉከ ሊአቢከ ነውና ከየት አለይሰ ሊልኢንሳኒ ላይ ከቁርአን ጋር ፈጽሞ ስለማይጋጭ ያ ቁርአን ተገድቧል ማለትም አይቻልም።
የሰውየው ከሰው ውጤት ስለሆነ ነው።
ልጅ ማለት ያው የእሱ ውጤት ነው፣ በሱ ጥረት ነው፣ እሱ ነው بعد الله سبحانه وتعالى سبب لوجوده فلا حاجة إلى دعوى التخصيص. وأما من غير الولد فالظاهر من العمومات القرآنية أنه لا يصل ثوابه إلى الميت. ከልጅ ሌላ የሆነ ሰው የሚሰድቀው አጎቶች፣ አክስቶች፣ አረ ባልና ሚስቶችን ባል ለሚስት ሚስት ለባሏ የሚደረገው ከቁርአን ካየን ይደርሳል የሚል ነገር ማስረጃ ብዙ የለም። ማስረጃ ልታመጡ ይገባችኋል። وقد اختلف في غير الصدقة من أعمال البر هل يصل إلى الميت، فذهبت المعتزلة إلى أنه لا يصل إليه شيء، واستدلوا بعموم الآية. وقال في شرح الكنز أن للإنسان أن يجعل ثواب عمله لغيره صلاة كان أو صوما أو حجا أو صدقة أو قراءة قرآن أو غير ذلك من جميع أنواع البر، ويصل ذلك إلى الميت وينفعه عند أهل السنة. ሙዕተዚላዎች አይሆንም ይላሉ። ሙዕተዚላዎች አይሆንም፣ ሙዕተዚላዎች የሚባል ቡድን በፍጹም አይደርስም። ምክንያቱም ይሄ አያው አለይሰ ሊልኢንሳን ይሄን ነው የሚያመለክተው ቢሉም ሐነፊዮቹ ግን የሰው ልጅ ثواب عمله لغيره ማድረግ ይችላል። ልጅም ቢሆንም ባይሆንም የራሱን የኸይር ስራ ሰዋብ ለሌላ ማድረግ ይችላል። ሶላቱንም ቢሆን ጾሙንም ቢሆን ሐጁንም ቢሆን ሰደቃውንም ቢሆን ቁርአን የቀራውንም ቢሆን ሌሎችም የኸይር ስራዎችን ይሄ ወደ መይቱ ይደርስለታል እሱ መነየት ብቻ ከቻለ ይላሉ። ይሄን የአህሉ ሱና ወልጀማዓ አቋም ነው ብሏል ይላል ሻሪሑል ከንዝ። አይኒ ይሁን አላቅም። እንግዲህ ሻሪ ከንዝን የሸረሁ ሰዎች ብዙ ናቸው። والمشهور من مذهب الشافعي وجماعة من أصحابه أنه لا يصل إلى الميت ثواب قراءة القرآن። ኢማሙ ሻፊዒና የኢማሙ ሻፊዒ ብዙዎቹ ተከታዮቻቸው ثواب قراءة القرآن አይደርስም ይላል። ሐፊዝ ኢብኑ ከሲር ይህ መዝሀብ የሻፊዒ መዝሀብ ነው ብሎ አቅርቦ ውሸት ነው ብለው ይቃወሙ ነበረ እዚህ ሀገራችን ላይ። ذهب أحمد بن حنبل وجماعة من العلماء وجماعة من أصحاب الشافعي إلى أنه يصل። አሕመድ ብኑ ሐንበልና እንደዚሁም ከሻፊዕያ መዝሀብ የተወሰኑ ቡድኖች ይደርሳል፣ ምንድነው የሚከለክለው ወደሚለው ይሄዷሉ። ኢማሙ ሻፊዒ ራሳቸው ሳይሆኑ ራሳቸው አይሆንም ቢሉም ተከታዮቻቸው ለሁለት ተሰንጥቀዋል ነው። አሕመድ ብኑ ሐንበልና እና አቡ ሐኒፋ መዝሀብ ተከታዮች ደግሞ ሁሉም ይደርሳል ወደሚለው ሄደዋል ነው። كذا ذكره النووي في الأذكار وفي شرح المنهاج لابن النحوي لا يصل إلى الميت عندنا ثواب القراءة على المشهور አለ። ሚንሃጅ ነወዊ ነው እሱ። በእኛ ዘንድ በመሽሁሩ ቀውላቸው የኢማሙ ሻፊዒ ቀውል ስለሆነ መሽሁር ነው የሚሆነው እነሱ ጋር አይደርስም የሚለው ነው አለ። والمختار الوصول إذا سأل الله إيصال ثواب قراءته اللهم أوصل له ثواب القرآن اللهم أوصل له ثواب الصدقة ብሎ ከለመነ ይቻላል። ለፍዙን አይልም። أهدينا لهم ثواب الصدقة ثواب الصلوات ثواب الأذكار ካለ ይቻላል። በቃል ግን መነገሩ መቼም አይረባም። ይሄ أهدينا له ለማን ይነገራል? أهدينا له ለማን ነው የምትነግረው? ቤተሰብ ውርስ እንዳይጠይቁ ነው። ለማን ነው أهدينا له ثواب الصدقة? ይሄ የሞኝ ስራ ነው የሚሆነው ተሰብስቦ። አስሉ ሰዋብ እንዳለ እርግጠኛ ነህ? ላቡዳ አንተ ተኸወፍ። ለምን ደግሞ ትናገራለህ? አንተ የምትለይተው ሰው ለይተህ ቀራህ። አላህ ካደረሰልህ ማን ነው ካለ ስጥልኝ ብለህ አስበሃል። አላህ ያደርስልሃል እንጂ እንደው ይሄ ጩሆ ተሰብስቦ ማለቱ ይሄ ሁሉ የዑለማ ኺላፍ ይሄ ተሰብስቦ أهدينا لهم የማለቱ ላይ እንዳልሆነ እንዳታውቁ ብዬ ነው። ويبقى الأمر فيه ምን አለ? وينبغي الجزم به لأنه دعاء እና ይህንኑ ይደርሳል የሚለውን መቀበል ይሻላል። فإذا جاز الدعاء للميت بما ليس للداعي فلا أن يجوز بما هو له أولى። ዱዓ ስናደርግለት ይደርሳል ከተባለ ሌሎቹም ዱዓ አድርገው ይደርሳል። ይሄ ምን እንደማለት ነው? በምንድን ነው የሚያዩት? ፉቃሃው ለሐነፊያ የሚያነሱት اللهم اغفر له እያልን ጀናዛ እንሰግዳለን፣ እየለመንለት ነው ያለነው። ስለዚህ ሌላውም ዱዓ ቢሆን ቁርአን ቀርተንም የምንሰጠውም ሰደቃ ከዚህ የተለየ አይደለም የሚል ናቸው። فإذا جاز الدعاء للميت بما ليس للداعي فلا أن يجوز بما هو له أولى ويبقى الأمر فيه موقوفا على استجابة الدعاء. نعم، وهذا المعنى لا يختص بالقراءة بل يجري في سائر الأعمال، والظاهر أن الدعاء متفق عليه أنه ينفع الميت والحي القريب والبعيد بوصية وغيرها. ዱዓ ለዓለም ዱዓ አርግልኝም ላለም ላላለም ለዘመድም ለባዕድም የሚጠቅም መሆኑ ነው የሚታየው። وعلى ذلك أحاديث كثيرة ይህን የሚያመለክቱ ብዙ ሐዲሶች አሉ። بل كان أفضل الدعاء أن يدعو لأخيه بظهر الغيب እንዲያውም ከዱዓ ሁሉ የሚበልጠው ሰውየው በሌለበት አጠገብህ በሌለበት ወንድምህ ዱዓ ስታደርግ ነው ተብሏል። ኢማሙ ነወዊ في شرح مسلم ያሉት ነገር አለ። ይችን ነበር የፈለኩት። ኢማሙ ነወዊ في شرح مسلم፣ ሙስሊም الكتاب الثالث للأمة الإسلامية بعد كتاب الله ቡኻሪ አለ። ከቡኻሪ ቀጥሎ ሙስሊም፣ እንዲያውም ከቡኻሪም ይቀደማል ተብሎ በአንዳንድ ዑለማዎች የተሞገተበት ኪታብ ነው። ያንን የሸረሁበት ኪታብ ላይ ኢማሙ ነወዊ እንዲህ ይላሉ። الإجماع على وصول الدعاء إلى الميت ለሞተ ሰው ዱዓ ማድረግ ሰዋቡ ይድረስልኝ ብሎ ለለመነ ሰው ይደርሳል። وكذا حكى الإجماع على أن الصدقة تقع عن الميت ويصله ثوابها የሰደቃም እንዲሁ ለሞተ ሰው ሰደቃ ቢደረግለት ይሆናል። ويصله ثوابها ሰዋቡም ይደርሰዋል። ولم يقيد ذلك بالولد ልጁ ብቻ መሆን ሸርጥ ነው የሚለውን ነገር አልገደበውም ነው። وحكى أيضا الإجماع على لحوق قضاء الدين ብድሩን ቢከፈልለት የብድሩ መከፈልም አጅር ይደርሰዋል። ብድሩን ከፍሏል ይባላል። የሚጠየቅበት ይቀርለታል። ማንም ሰው ዘመዱ ያልሆነ ተነስቶ ዕዳውን ቢከፍልለት ይቻላል ተብሏል። والحق أنه يخصص عموم الآية بالصدقة من الولد كما في أحاديث الباب، وبالحج من الولد كما في خبر الخثعمية، ومن غير الولد أيضا كما في حديث المحرم عن أخيه شبرمة، ولم يستفصله صلى الله عليه وسلم هل أوصى شبرمة أم لا. وبالعتق من الولد كما وقع في البخاري في حديث سعد خلافا للمالكية على المشهور عندهم، وبالصلاة من الولد أيضا لما روى الدارقطني أن رجلا قال: يا رسول الله، إنه كان لي أبوان أبرهما في حال حياتهما. እኔ ሁለት አባትና እናት ነበሩኝ፣ በህይወታቸው እያሉ ለነሱ ኸይር ውል ነበረ። فكيف لي ببرهما بعد موتهما? ከሞቱ በኋላስ እንዴት አድርጌ ላገኛቸውና መልካም ልዋልላቸው ብሎ ጠየቀ ልጅ። فقال صلى الله عليه وسلم: إن من البر بعد البر أن تصلي لهما مع صلاتك وأن تصوم لهما مع صيامك. يا سلام! ይህንን ሐዲስ ነው እንደ መነሻ አድርገው ኢማሙ ነወዊ ይህን ሁሉ ማስረጃ የሚደረድሩልን። وبالصيام من الولد لهذا الحديث፣ ለእናቷ ለአባቱ ከጾመ ይደርሳል ለማለት ይህንን ሐዲስ ነው። أن تصوم لهما مع صيامك. ولحديث عبد الله بن عمرو المذكور في الباب، ولحديث ابن عباس عند البخاري ومسلم أن امرأة قالت: يا رسول الله، አንዲት ሴትዮ አለች ለነቢ፣ إن أمي ماتت وعليها صوم نذر، ተስላ ነበር። فقال: أرأيت لو كان على أمك دين فقضيت أكان يؤدي ذلك عنها؟ قالت: نعم. وقال: فصومي عن أمك. ይሄ ገንዘብ ተበድራ የነበረችውን ብትከፍይላት እንደከፈልሽ ይቆጠራል? አዎ። ታዲያ ብትጾሚላት የአላህን ነዝርስ ምንድን ነው? أخرج مسلم وأبو داود والترمذي من حديث بريدة أن امرأة قالت: كان على أمي صوم شهر، አንድ ወር ያልጾመችው ነበራት እናቴ። أفأصوم عنها؟ قال: صومي عنها. ومن غير الولد أيضا لحديث من مات وعليه صيام صام عنه وليه. ጾም እያለበት የሞተ ሰው ዘመዶቹ ይጹሙለት፣ ዘመዱ ይጹምለት ተብሏል። ወልዩሁ የሚለው የግድ ልጅ ማለት ሸርጥ አይደለም ነው። وقد تقدم وبالدعاء من الولد. على كل حال ይህና እንደዚህ ያሉት ሐዲሶች መድረሱን ያመለክታሉ። እነዚህ ከለክላለሁ የሚሉ ሰዎች ማስረጃ ማምጣት አለባቸው በሚል ይሟገተናል ሸኽየው። ሌሎቹ ደግሞ ዑለማዎች የሚሉት ምንድነው? ነስ ያለበት ነገር ላይ ይቻላል። ነስ በሌለበት ቦታ ላይ ግን ዒባዳ ነውና ቅያስ አድርጎ መሄዱ አግባብ አይደለም። ስለዚህ ነስ የተነገረበትን ብቻ ጠብቃችሁ በሉ ነው። ጀዛኩሙላህ ኸይር።
ያችን እናደርሳትና የሌለውን ደግሞ እርስ በርስ ነስ ነስ ያላትን።
ጥያቄ እዚህ ጋር ሼህ፣ አንዳንድ ጊዜ በተለይ ኢትዮጵያ የሚደረገው ምንድነው፣ የእናቴ አመቷ ነው፣ የአባቴ አመቱ ነው፣ 40ው ነው፣ 4 ወር ነው እየተባለ ይሄስ እንዴት ነው የሚታየው?
በመሰረቱ ሰደቃ አባት እንትን ማለት ነው፣ ሳምንት ሮብ ወላ ሳምንት 40 ወር አመት የሚባል ነገር የለም። ሰደቃ እንደው አቅም ያለው ሰው ወዲያው እንደሞተ ወዲያው ብዙ ፈተና ከመድረሱ በፊት ወዲያው መቻኮል ያስፈልገዋል። በአመትና በሳምንት፣ በወር፣ በ4 ወር፣ በ4 ሳምንት ወይም በ40 ቀን እየተባለ የሚደረግ ነገር የካፊሮቹ ነው። ከካፊሮቹ በስነ ስርዓቱ ኮፒ ነው የተወሰደው። ሌላም የአመት ሶደቃ ተብሎ የአመት ሳይሆን እኔ እንኳን የማውቀው አንድ ጊዜ የአባቱን ሶደቃ በጣም ትልቅ አድርጎ ድል ያለ ሶደቃ መሰደቅ አለበት ብለው ያምናሉ ጃሂሎች። እና እንዲያውም እሱን ካላደረገ እንደ ውርደት፣ ይሄ የአባቱ ሶደቃ ያላደረገ እየተባለ በየቦታው ሞራሉ ሲነካ እና እንደው ሰውየውን ሊሰድቡት ሊያዋርዱ ከፈለጉ እንኳን መጀመሪያ አባትህን ሶደቃ ሰድቅ እያሉ እንደሚተቹት ይነገራል። የአባት ሶደቃ ከተቻለ መሰደቅ ጥሩ ነው። ላኪን እነሱ በሚሉት ማለት አይደለም። ይህ ሶደቃ የሚያደርጉት ደግሶ ማብላትን ነው። እኔ ደግሶ ማብላቱ ክልክል ነው ባልልም ደግሶ ከማብላት ጋራ ብዙ ሶደቃ ባይያዝ ደስ ይለኛል። አያችሁ፣ አፍዶል ሶደቃ ምንድን ነው አሉ? ሰቅዩል ማ።
ዘበኛ ተደርጎ ድሃ እየተከለከለ ማለት የሚሰደቀው።
ሰቅዩል ማ። አያችሁ፣ ይህ አይነት ሶደቃ እያለ ጥሩ ነገር አንደኛ ሰውን አያለፋም፣ ሁለተኛ ሶደቃ 50 ሰው ጠርቼ ከሶደቅኩኝ ሰሞኑን ያየ ብታው ይሄንን ሶደቃ ሰሞኑን አላህ ይቀበልህ እንጂ እንዲህ ያደረግከው ሶደቃ እያለ ባወራኝ ቁጥር እንትኑ እየወረደ ነው የሚሄደው፣ ሂሳቡ እየቀነሰ ነው የሚሄደው። ስለዚህ እኔ እንደው የሚጠፋ ነገር እርግጥ የሚበላ ትንሽ በአካባቢው ስጋ መብላት ያለበት ማህበረሰብ ወላ የተወሰነ ነገር ማግኘት ያለበት ሆኖ ቢገኝ ቢደረግ ተቃውሞ የለኝም። ላኪን ደሃ የማይገኝበት ሰደቃ ግን ወይም ሀብታሞቹ የሚካፈሉበት ከሚሆን አንድ ሀብታም መብላት የለበትም። አንድ ሀብታም መገኘት የለበትም። ለዚህ ፋይዳው ምንድነው? ወቅፍ ላይ ካደረከው፣ ውሃ ላይ ካደረከው፣ ምን ላይ ካደረከው ከዚህ ነፃ ትሆናለህ። አይ መስጂድ ውስጥ ያለው ሽንት ቤት ማን ይጠቀማል? ሀብታም አላኩል ሐል ውዱ ቢያደርግ ችግር የለውም። በተለይ ለመስጂድ ወቅፍ ከሆነ ለእንስሳ ወቅፍ ከሆነ ጥሩ ነው የሚሆነው። እኔ የሰደቃ ነገር አይነቱ ምን እናድርግ፣ ልብስ ላልብስ፣ ምን ላስደርገው ተቃውሞ የለኝም። ለየቲም ልስጥ፣ ለቸገረው ቤተሰብ የሆነ ንግዛ ጥሩ ነው። ግን ከሪያ ከዩልኝ ከይስሙልኝ ሊያርቅ የሚችል ሰደቃ ቢደረግ ይሄ አመት ሳምንት 4 ወር 40 ቀን የጃሂልያ የኩፍር ቃል ስለሆነ አትቀበሉ። በአላህ ግን ለነገሩ አሁን ያለ አይመስለኝም። አሁን ይሄ ቀርቷል። እንደዚህ አይመስለኝም። ኧረ አይኖርም። እናንተ ከወጣችሁ ስንት ጊዜያችሁ ነው?
አሁን
አሁን ተጠይቄያለሁ።
ምን
እዚህ
ትላወተል ቁርአን ያሲን ተባረክ ይቅራ እንደዚህ የሚባሉ ነገሮች አሉ። የታወቀ
ሰደቃ ላይ ቁርአን መቅራት፣ ሰደቃ ላይ ቁርአን መቅራት የሚበሉት ሰዎች በተለይ ቁርአን ከቀሩ አጅር ያለው አይመስለኝም።
ከፈሉታል።
አረ እንደው አጅር ክፍያም የሚሆን አይመስለኝም። እንደው አላህ ጋር እንዳያጣላን ራሱ እፈራለሁ። ሐታ ቃሪዎች ሰደቃ ስለበላሁኝ መቅራት አለብኝ ብለን ምናምን የሆነ እንደሆነ ቁርአኑ ለዚያ እንትን ያለ ሽጠነው መጣን ማለት ነው። ሁለተኛ እነዚህ የሚያበሉ ሰዎች ሰደቃ ቁርአን በልተህ ሳትቀራ ለምን ትወጣለህ ካሉ እውነትም ገዝተውት ነው ማለት ነው። ሂሳብ እየከፈሉ አንድ ጊዜ ካኸተምክ 1000 ብር፣ ሁለት ጊዜ ካኸተምክ 2000 ብር ምናምን እየተዋዋሉ ሁሉ የሚያደርጉ አሉ። ይሄ ጃሂልያ ነው። ተዋብም ያለው አይመስለኝም። አላሁ አለም።
በነሱ እንቁም የምንል ከሆነ እኮ ነስ የለውም ማለት ነው ቁርአኑ። በነሱ እንስራ ከተባለ ቁርአን የቀረ
ቁርአን ላይ ነስ የለም፣ ነስ የለም። እንደው ሙጅመለን ነው ይሆን ልቅራ ካለ እንደው ሰውየው መቼም ምን አመል ኸይር ነው ሐነፊዮቹ እንደሚሉት
እዚህ ጋር ያወረዷት ነገር አለ። اقرأوا ياسين على موتاكم የምትለዋን ጠቀስ አድርገዋል።
ባለፈው አልፈን አሳልፈን
አሁን በሀገራችን ያለው ማለት ነው።